መጀመሪያ መናገር የምፈልገው ምንድን ታውቃላችሁ ቤተሰብ፣ ሮቤል ነው አብርሽ ነው ምናምን ተብሎ ይሄ ሰሞን ሚዲያ ላይ የሚወራ ነገር ወይም ደግሞ ድምጽ የሚቀዳ ነገር በፍጹም እነ ሮቤልን እና አብርሽ ምናምን እንደማይወክል ልንገራችሁ መጀመሪያ ማለት ነው። ምክንያቱም እነሱ እንደዚህ አይነት ነገር አያደርጉም፣ አያወራም። ሮቤል ከማንም ሰው ጋር አላወራም፣ ልንገራችሁ ማለት ነው። መጀመሪያ ይህንን እንድትረዱልኝ እፈልጋለሁ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እንዴት ነው ሰሞኑ ማለት ነው። እንግዲህ ሰሞኑ የእውነት ለመናገር እያየሁ ነበረ። የሮቤል ድምፅ ነው፣ የአብርሽ ድምፅ ነው፣ የእንትና ድምፅ ነው፣ የሩታ ወንድም ድምፅ ነው፣ የሩታና ድምፅ ነው፣ የሩታ እንደዚህ ሆነች፣ አብርሽ እንደዚህ ሆነ። እንዴ በዚህ ልክማ የእውነት ለመናገር ማለት ነው እንሰራ ካለን ማለት ነው ብዙ እንሰራለን፣ ቤተሰብ ብዙ እንሰራለን። እኔ የሚያሳዝነኝ እኮ የሚያምኑ ናቸው። ግን አንቺ ልጅ ማለት ነው እየደወልሽ ከወንድ ጋር የምታወሪ ልጅ ማለት ነው ታውቂያለሽ፣ ጓደኛዬ ነሽ፣ ታውቂኛለሽ እኔንም ማለት ነው። እና እንዴት ነው የሩታን ወንድሞች ስልክ እንዴት ነው እነሱ እንዴት ነው አሁን ሰዓት አንስቶ አንቺን የሚያወሩሽ? ሲጀመር ማለት ነው audience ኦቼ ማለት ነው እንዴት ነው በአሁን ሰዓት እነሱ ድራማ እየሰሩ ድራማ ሚስጥራቸው ወደ ሚዲያ እንዲወጣ አይፈልጉም። ሲጀመር ማንም ሰው ማለት ነው እንዴት ነው አንስቶ YouTuber ን እያወሩ እንትን የሚሉት መረጃ የሚሰጡት ብላችሁ አምናችሁ ነው የእውነት እዛ ውስጥ ሄዳችሁ comment የምጽፉት? ግን ጀግና ነሽ እህቴ ማለት ነው። የእውነት ለመናገር በርቺ፣ ጎበዝ በርቺ። ማለት ሰው በዚህ ልክ አምኖ እንትን ካለ በርቺ። እኔ ምንም አለልሽም፣ እሺ አልናገርሽም። እና ምን ማለት ፈልጌ ነው፣ በትላንትናው ብቻ አሁን ልምጣ፣ ሌላው ይቅር። እትዬ ብዙነሽ እንዴት ኖት? ደህና ኖት ወይ? እርሶ ማለት ነው ቢከበሩ አይሻሉ? ተከበሩ እንጂ በዚህ ልክማ እንደዚህ አይውረዱ። የእውነት ለመናገር ተከበሩ። እኛ እኮ አክብረኖት ነው እየሰሙኝ ነው። እርሶ እኮ ማለት ነው አዲስ አበባ ቁጭ ብሎ ልጆትን እያሳደጉ ከአሜሪካን የመጣች እህቴ ናት ብሎ እኮ ሚዲያ ላይ አምጥቶ አምነናል እኮ ተቀብለናል እኮ ምንም አላልንም እኮ። እትዬ ብዙነሽ ምን ሆኖ ነው በዚህ ልክ እንደዚህ የሚሆኑት ማለት ነው? እርሶ ነው ታውቃላችሁ እንግዲህ እየፈተፈቱ ያሉት እርሶ ነዎት። እህት ነኝ እያላችሁ ነው አይደል? እህት ነኝ እኔ በዙሪያው ብዙ ወንድሞችና እህቶች ከቦት ነው። እናውቃለን እኮ እናውቃለን። አብርሽን ለብር እንደከበባችሁት እናውቃለን። የሩታ ቤተሰብ አይደለችም እኮ ለብር የከበበችው፣ ይሄንን እናውቃለን። እርሶም ያውቃሉ በደንብ ማለት ነው። እህትዬ ብዙነሽ ማለት ነው ያውቃሉ ይሄንን አይደል? አዎ በደንብ ያውቃሉ። ስለዚህ ምን ነው የእውነት ወንድም ከሆነ ማለት ነው ወንድሞት ከሆነ አዎ እርሶ ልበል እንጂ ወንድሞት ከሆነ ማለት ነው እኔ ታላቄ ስለሆኑ በደንብ አክብሬዎት ነው ማወራው። ምክንያቱም እርሶ የመጡት መጀመሪያም በውሸት ስለሆነ ምንም አላልንም። ከአሜሪካን እንደመጡ አድርገን አንከባክበን አቀባረን ነው የተቀበልኖት። እርሶ ምን ሆኖ ነው አሁን እንደዚህ የሚሆኑት ማለት ነው? እንደተከበሩ ቁጭ በሉ እንጂ እንደዚህማ አይውረዱ። እህት እኮ እንደዚህ አይደለም የሚሆኑት። እህት እኮ ማለት ነው የወንድም ሚስትና ወንድም ከተጣሉ ማለት ነው አባትና እናት ማስታረቅ ካቃታቸው ትልቅ እህት አስተዋይ ካለች መሀል ላይ ገብታ ታስታርቃለች። ገቦታ። እርሶ ግን ወዳጅነት ፓርክ አንዴ ይጠራሉ ሩታን፣ አንዴ አብርሽን ይጠራሉ፣ አንዴ ጋሽዬን ይጠራሉ፣ አንዴ ኤፍሬምን ይጠራሉ። ከዛስ እየፈተፈቱ ነው ያሉት። ከኛ በምን አነሱና እርሶ ቆይ ማንም ሰው እየመጣ በህይወት እየፈተፈተ እርሶ ራሱ እየፈተፈቱ አይደል እንደ በየጊዜው የሩታን ፎቶ ለጥፎ እየፈተፈቱ ነው። የአብርሽን ፎቶ ለጥፎ እየፈተፈቱ ነው። የሩታ ቤተሰብ ናቸው እንደ እየፈተፈቱ ያሉት ንገሩኝ እስቲ። ሩታም እኮ ቤተሰብ አላት። ይሄንን ያውቃሉ፣ እርሶ በደንብ ያውቃሉ። ግን እንደ የሩታ ቤተሰብ በዚህ ልክ ለብር እንግብግብ ያሉ አይደሉም። ገቦት ይሄንን ክብር ይበልጣል ከምንም ብሎ ነው ቁጭ ያሉት። ገቦት አይደለ? በሀገራችን ባህላችን አክብሮ ወግ ማዕረጉን አክብሮ ነው ያሉት። ገቦታ ልጄ የወደደችውን ታድርግ ብሎ ጸጥ ብለዋል። ይሄን ያክል እላፊ ቃላት አልወጡም። ግን እርሶ በጣም በቃል ይከበራሉ ማለት ነው። ገቡ አይደለ? የእውነት አብርሽን የሚወዱ ከሆነ ሁለቱንም አገናኝቶ በስነ ስርዓት በቤት እንኳን አንድ ቀን ቁጭ ብሎ ኤልዱ ትሻላለች እኮ፣ ኤልዱ እኮ ስንቴ ያስታርቃለች፣ ስንቴ ስንት ነገር ትመክራለች። እርሶ ሁሌ ፍትፈታ ነው። ሁሌ በህይወት እየገቡ እየፈተፈቱ እርሶ የእርሶን ስራ እያወሩ ነው። እንደዚህ ጋር ማንም ሰው እንደዚህ አይልም። በዚህ ልክማ ወንድሜ እንትን አይልም። እስከ ጥግ ይሄዳለሁ። እንንንንን ዘራፍ ኧረ።
የእውነት እስከ ጥግ ከሄዱማ ማለት ነው ልንገሮት መጀመሪያ ማለት ነው፣ ህግ ደግሞ አያጫውቶት። ስለ ህግ ለምናውቀው ለእኛ ተውት ማለት ነው። እርሶ ማታውቁ ከሆነ ማለት ነው። ምክንያቱም ህግ ከሆነ ማለት ነው አብርሽ መጀመሪያ ለአብርሽ ልጅ አለው። አብርሽ ወልዶ እንደዚህ አድርጎኛል፣ አብርሽ ደፍሮ እንደዚህ አድርጎኛል፣ ጠጥተን እንደዚህ አድርገኛል ምናምን ሲል ማለት ነው ሲሉ ማለት ነው አብርሽ ስሙን ማጣራት ቢፈልግ ኖሮ ቀጥታ በህግ መሰረት ከሄድን ማለት ነው፣ በኢትዮጵያ ህግ መሰረት ከሄድን ማለት ነው፣ ቀጥታ ሄዶ እቺ ልጅ ስሜን እያጠፋች ነው፣ እኔ ምንም አላደረኩም፣ ከደሙ ንጹህ ነኝ፣ ከፈለጋችሁት ልጁን አስመረምሩት፣ ደሚኔ ይኸው ትክክለኛ ከሆነ ማለት ነው፣ ልንገራችሁ፣ ወንድ ከሆነ ማለት ነው፣ ገባችሁ አይደለ? ድራማ ማይጫወታችሁ ከሆነ ማለት ነው። የአበሻ ወንድ እንደዚህ ነው የሚያደርገው። እርሶ ምን ቤት ኖት? አሁን ድራማ ውስጥ ገብቶ እየፈተፈቱ እያሉ ድራማ ውስጥ ገብቶ እስካሁን ቆይቶ 2 ወርና 3 ወር ሁሉ አመት ሙሉ እየፈተፈቱ እያሉ ከነ አብርሽ ጋር ድራማ ማለት ነው። አሁን ምን ቤት ነው እርሶ መጥቶ ህግ ቤት እሄዳለሁ፣ እስከ ጥግ እሄዳለሁ። አብርሽ የአብርሽ ልጅ ላይ እርሶ የአብርሽ ልጅ ራሱ ቢሆን ማለት ነው ልንገሮት ማለት ነው። እርሶ ምን አገቦት? እርሶ ምን ቤት ኖት? አባትና ልጅ ነው። የልጅ እናትና አሁን ያለች ሚስት ናት እኮ የሚያገቦ። እርሶ ምን አገቦትና በእነሱ ህይወት ጥልቅ የሚሉት ማለት ነው። ገቦት አይደለ? እስከ ህግ ራሱ ቢሄዱ ማለት ነው እርሶን ማንም ሰው አይቀበለውትም። ምክንያቱም ምንም አይነት መረጃ መስጠት ስለማትችሉ ወንድሜ አልወለደም የወንድሜ ልጅ አይደለም ቢሉ ራሱ ማለት ነው አብሮ ተኝተዋል ወይ፣ እግር ይዘዋል ወይ፣ እጅ ይዘዋል ወይ፣ ሱሪ አውልቋል ወይ፣ ቀሚስ አውልቋል ወይ ብሎ ትጠየቃላችሁ። የዛ ሰዓት አውልቅ ያለው ልትሉ ነው የምትሄዱት ፍርድ ቤት ወይስ ህግ ቦታ የምትሄዱት? እስቲ ንገሩኝ ልጠይቆት ማለት ነው። ምን ነው እንደዚህ? አሁን ወደ ትክክለኛው ማንነቴ ሊመለስና ቤተሰብ እኔ ደህና ነኝ። ስለ እኔ የተጨነቃችሁ ደህና ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። ስራ ልጀምር ነው ዛሬ እንግዲህ ማለት ነው። ሳምንቴ የሆነ ለመናገር ስራ ራሱ አልጀመርኩም ነበረ እና ልንገራችሁ መጀመሪያ ማለት ነው እትዬ ብዙ ታውቃላችሁ፣ ከዚህ በፊትም መፈትፈት ብቻ ነው ስራቸው ማለት ነው። እና አብርሽና ሩታ ሲጣሉ መሀል ገብታ ቁጭ ብላ አንድ ቀን እንኳን አናግራ አታውቅም። እርሶ ማለት ክብር ነው፣ ክብር አልሰጦትም ለእርሶ ማለት ነው። ምክንያቱም በዚህ ልክ ስለወረደች ማለት ነው። ነገር ግን ሩታ እንዴት እንደመጣች፣ ሩታ ፍቅር ብላ እንደመጣች የሩታን ታሪክ ሁላ ታውቃለች። በዚህ ልክ ግን ሩታ ላይ መጫን ሳይሆን የእውነት ወንድም ከሆነ ወንድም አይደለም ሲጀምር ወንድምሽ አይደለም፣ ይሄን እናውቃለን፣ አንቺም ታውቂያለሽ። ግን አጠገቡ ሆነሽ so ቤቶ ቁጭ ብለሽ ሩታንም ጠርተሽ ማናገር ማስታረቅ እያለብሽ አንቺ ግን ሁለቱንም እየጠራሽ ነው አንዳንድ ቪዲዮ ምሰሪባቸው ስማቸውን እየለጠፍሽ ትሰሪያለሽ። አሁን ደግሞ ሌላ ነገር ብላ መጣች ማለት ነው። ስለዚህ የአብርሽ ልጅ እንዳልሆነ ማንም ሰው ያውቃል። ገባሽ አይደለ? ህግ ከሆነ ደግሞ መጀመሪያ አብርሽ ማለት ነው ህግ ማለት እሱ ድራማ ስለሚሰሩ ሁላችሁም ታውቃላችሁ። ይሄንን ሁላችሁም እንዳለ ቡታጀራ ዩቱበሮች አጠቃላይ አንድ መንጥሬ የማወጣ ንጹህ ነው የምል የለም ማለት ነው። ጓደኞቹም ቢሆኑ እህቱም ወንድሞቹም ሁሉም ማለት ነው ለብር ነው አብርሽን የከበባችሁት። ልንገርሽ ማለት ነው አብርሽ ከቦት ነው ያሉት ምናምን ምትል ለብር ነው የከበባችሁት። እንዳለ ፎቶውን ለጥፋችሁ ወይም ደግሞ እንዳለ ዙሪያው ማለት ነው ለብር ነው የከበባችሁት እንጂ የእሱን ሰላም ብትፈልጉ ኖሮ ማለት ነው ሁለቱም አንድ ላይ ቁጭ አድርጋችሁ አውርታችሁ በስነ ስርዓት የሚፈታ ነገር ነው። እንኳን ወር አይደለም ሳምንት አይደለም በአንድ ቀን የሚፈታ ነገር ነው። እናንተ ድራማ ነው ግን እኛን ለማሳመን ዝም ብላችሁ እንደዚህ ነው እንደዚህ ነው። ኧረ እባክሽ ተይ እንጂ ድራማ ለሚያውቅ ማለት ነው አስረዱ። እዛ እኛ ላይ አትጫወቱ። ገባችሁ አይደለ? ሲቀጥል ደግሞ አብርሽን 400K ያስገቡና ማለት ነው ድራማ እንኳን ከተቋረጠ ማንም ሰው የትም ሀገር ማለት ነው ልንገራችሁ፣ ኢትዮጵያ ውስጥ ህግ አለ እንደ ምናምን አትበሉ። ህግ አለ። በዚህ ልክ ህግ የለም አትበሉ። ስማችሁን የሚያጠፋ ሰው መክሰስ ትችላላችሁ። ገባችሁ አይደለም? ልጃችሁ ያልሆነውን ልጅ አምጥቶ ይሄ ልጅ ነው ተብሎ ትዳር የሚበጠብጥ ሰው በደንብ ታሳስራላችሁ፣ ትከሳላችሁ። ልንገራችሁ ማለት ነው። ምንድን ነው እናንተ ህፃን ናችሁ እንዴ? የእውነት ህፃን ናችሁ? ህፃን አይደላችሁም እኮ አረብ ሀገር ያለነው እኮ ቅመሞች ማለት ነው። ህፃን አይደለንም፣ በደንብ የሰለጠንነን ልንገራችሁ ማለት ነው። በደንብ ታውቃላችሁ ስለ ኢትዮጵያ ህግ። እናንተ ባለ ትዳር ሆናችሁ ትዳራችሁ መሀል መጥቶ ባላችሁ አብሮ ያልተኛ ሴት ወይም ደግሞ እናንተ ሴት ሆናችሁ ራሱ ማለት ነው ሚስቴ ናት ይሄ ልጇ ነው ብሎ ቢያመጣ ራሱ እናንተ ያላመናችሁትን ነገር እስከ ፍርድ ቤት ሄዳችሁ ትከሳላችሁ፣ ፍርድ ቦታ ትቆማላችሁ እንጂ የፈለገ ዋጋ ከፍላችሁ ጠበቃ ቀጥራችሁ ትከሳላችሁ እንጂ ያኛውን ሰው እንዴት ነው ወር ሙሉ 400 ሁሉ እኝኝ እያላችሁ ቪዲዮ እየቀረጻችሁ የምትለቁት? ንገሩኝ እስቲ። እንዴ ምን ነው? እኛ እኮ ሕፃን አይደለን። እኔ ሕፃን አይደለሁም። ራሳችሁን ቻሉ እሺ። እኔ የለሁበትም። እና አብርሽ የሚሰሩት አዎ ድራማ ነው። አለቀ አለቀ። ነገር ግን በቪዲዮ አስተያየት ስጡ። ሌላ ሩታ ላይ መጫን፣ አብርሽ ላይ መጫን ምናምን። አብርሽም ሚስቱን ነው የሚያስንቀው። ተውት ሚስቱን፣ ልጁን። ይሄ ልጅ ነገ ወጥቶ ሰው ይሆናል እንዴ? ልጁን ተሸክማ ልጁን እኮ ድራማ እያጫወተ ነው እንዴ? በሐምሌ ምድር በዚህ ዝናብ እየወረደ አይደል እንዴ ሚስቱን እርጉዝ የሆነች ነፍሰ ጡር ሴት እራቁቷ እንደዚህ ከላይ እንዳለ ብርድ እያንቀጠቀጣት የሚቀርጸው ማን ነው? አብርሽ ነው እኮ። ካገባችሁ በኋላ እኮ ማለት ነው ቤተሰቦቻችሁን ጥላችሁ፣ እናት አባቱ የወለደ ቤተሰቦቻችሁን ጥላችሁ እኮ ማለት ነው፣ እናት አባቶቻችሁን ምን ያክል የምትወዱ ቤት እንስፍስፍ የምትሉ ቤተሰቦቻችሁን ጥላችሁ ባላችሁ ጋር የምትሄዱ ለምንድን ነው? ሙሉ ኃላፊነት ወስዶ እሱ ስለሚያኖራችሁ ነው። እሱን አምናችሁ ነው። ገባችሁ አይደለ? ከእሱ ጋር ከሆናችሁ በኋላ እሱ ነው ኃላፊነት የሚወስደው። ሚስታችሁን የሚያስከብረው እሱ ነው፣ እናንተን ማለት ነው። ገባችሁ? ማን ነው? እና ሚስት ናት እንዴ ባልየውን የምታስከብረው? በምታስከብረው መንገድ ነው የምታስከብረው። ነገር ግን ባልየው ነው የቤት መሰሶ የሚያስከብራት ሚስቱን ማለት ነው። አንድ ሰው አጠገቧ እንዳይደርስ የሚያደርገው እንዴ አታውቁም እንደ ሚዲያ ተጠቅማችሁ ስንት ወንዶች አሉ ሚስታቸውን አስከብረው የሚያኖሩት። ስርዓት የያዙ እንጂ